የህወሓቱ ቃል አቀባይ ጌታቸው ረዳ በትላንትናው ዕለት ከትግራይ ወቅታዊ ፖለቲካ ጋር በተያያዘ በትግራይ ቴሌቪዥን መግለጫ ሰጥቷል። ጌታቸው በዚሁ መግለጫው ከድርድሩ እስከ ኢትዮ ሱዳን የሰሞኑ የውጥረት ፖለቲካ ድረስ ሰፋ ያለ ማብራሪያ ሰጥቷል። በዚሁ መግለጫው ከምንጊዜውም በላይ በግልጽ የአማራውን ሕዝብ ኢትዮጵያ አሁን ላለችበት ችግር ተጠያቂ አድርጎ አቅርበዋል። በዚህም ጌታቸው በተለይ የፌዴራል መንግስቱ እያሳዩ ያለውን የድርድር ፍላጎት ከነችግሩም ቢሆን መልካም እንቅስቃሴ ነው፣ ቢያንስ ሌላው ይቅር እናጠፈዋለን፣ እንደመስሰዋለን ከሚሉት የቃላት ፉከራዎች ተወጥቶ እንደራደራለን ማለት በራሱ እንደ በጎ ጅማሬ ሊታይ የሚችል ነው ያለው ጌታቸው፣ ነገር ግን የድርድሩ ሂደት እንዳይሳካ በማድረጉ ረገድ ግን እሱ የሰሊጥ መሬት ፈላጊ ሲል የገለጸው አማራ ግን እንቅፋት እንደሆነባቸው ለማሳየት ሞክረዋል። የሰሊጥ እርሻ ማለቱ ወልቃይት ጠገዴን ለማለት መሆኑን እዚህ ጋር ልብ ማለት ይገባል። በአጠቃላይ ጌታቸው በትላንትናው ማብራሪያው አማራውን ከፌዴራሉ መንግስት ነጥሎ ለመምታት ሲሞክርም ታይቷል። በተለይ ከሰሞኑ የኢትዮጵያ ሱዳን የፖለቲካ ውጥረት ጋር በተያያዘ ለሱዳን በግልጽ ውግንናውን በማሳየት አማራውን ደግሞ ምን ያክል እንደሚጠላው ያሳየበትን ሐሳብ በሚገባ አንጥረን እንመለከተዋለን። ጌታቸው በዚህ ዙሪያ በዋነኝነት አማራው ላይ ጥርሱን እንዲነክስ ያደረገው ወሳኝ ነጥብ ደግሞ የወልቃይት ጉዳይ ሆኖ ነው የታየው። የወልቃይት ከህወሓት እጅ መውጣት በግልጽ የህወሓት ከውስጡ የማይጠፋና ዛሬም ድረስ ውስጥ ውስጡን እየበላው ያለው የውስጥ እግር እሳት እንደሆነ የጌታቸው ማብራሪያ በግልጽ አሳይቷል። ጌታቸው ስለ አማራ ሲያወራ ከንግግሩም በላይ ያነጋገሩ ስሜት ለአማራ ሕዝብ ያለውን ጥልቅ ጥላቻ ቁልጭ አድርጎ ያመላከተው ነው የታየው። የትላንትናው የጌታቸው መግለጫ በሚገባ ሲታይ እሱና ጓዶቹ በአማራው ላይ ያላቸው ጥላቻ እስከ ወዲያኛው ሊወጣላቸው የማይችል መሆኑን ነው። ጌታቸው በዚሁ በምሽቱ ጋዜጣዊ መግለጫው ሌላው ቀርቶ ኢትዮጵያና ሱዳን አሁን የገቡበት የድንበር አካባቢ ይገባኛል ጥያቄ ሳይቀር ከአማራው ሕዝብ ችግር ጋር ሳይቀር አያይዞ ለመተንተን ሲሞክር ነው የታየው። ህወሓት በስልጣን ላይ በነበረበት ወቅት በየጊዜው የጎንደር አርሶ አደር መሬት እየተቆረሰ የሱዳን ገበሬዎች እንዲያርሱት ይደረግ እንደነበረም ማንም የሚያውቀው ሀቅ ነው። በጊዜው እንነጋገራለን፣ እንደራደራለን በሚል ድብቅ የፖለቲካ ጨዋታ ሟች የህወሓቱ መስራች አባይ ፀሐዬ ሳይቀር በሚስጥር ሰፊ የኢትዮጵያ መሬት ለሱዳን ተላልፎ እንዲሰጥ ማድረጉ የሚታወቅ ነው። ህወሓት በደርግ ዘመን የትጥቅ ትግል ዘመኑ የሱዳን መንግስት ለዋለለት ውለታ የእጅ መንሻ የሆነው ዘንድም በየጊዜው የጎንደርን መሬት እየቆረሰና የኢትዮጵያ ገበሬዎች ከአካባቢያቸው እንዲባረሩ እያደረገ ነበር። ሱዳኖች ለሙን ጠፍ የኢትዮጵያ መሬት እንዲጠቀሙበት ሲያደርግ የነበረው። ያም ሆኖ መረጃዎች ታፍነው እንዲያዙ እየተደረጉ ቆይተዋል። ጌታቸው በትላንት ምሽት ንግግሩ ይህንን ታሪክ በመገልበጥ እንደውም የአማራ ገበሬዎች ናቸው ወደ ሱዳን ገብተው ሲያርሱ የነበረው፣ የሱዳን መንግስትም ቢሆን ለጋራ የጉርብትና ጥቅም ሲል አይቶ እንዳላየ ትቶት ነበር። ነገር ግን መሬቱን መጠቀምና የመሬት ባለቤትነትን ፈጥሮ ወደ ግዛት ማስፋፋት ሲኬድ ግን የሱዳን መንግስት እርምጃ ወስዷል፣ ግዛቴ የሚለውንም አስመልሷል በማለት ነው። ጌታቸው በዚህ መልኩ ለአማራው ያለውን ጥላቻ ቅጥ ባጣ ሁኔታ ሲገልጽ፣ በሌላ መልኩ ደግሞ በነበረው ማብራሪያም ለሱዳን ያለውን አጋርነት በአደባባይ ሲገልጽ ነው የታየው። በትላንትናው ምሽት የጌታቸው ቃለ ምልልስ ሱዳንና የአማራው ህዝብ አንድ ሚዛን ላይ ተቀምጠው ሱዳን በብዙ እጥፍ ለጌታቸውና እሱ ለሚወክለው ህወሓት በልጦ ታይተዋል። የአማራውን ህዝብ የህወሓት ሚዲያ ሲገልጸው ደመኛ ጠላታችን ነው የሚለው። ጌታቸውም ቢሆን የዛሬ ዓመት ህወሓት በአማራው ክልል ላይ ወረራ ፈጽሞ ቃላት ሊገልጸው በማይችል ደረጃ ዘርፈ ብዙ ጥቃቶችን ከማድረሱ በፊት በአማራው ላይ ሂሳብ እናወራርዳለን በማለት ነበር የጦርነቱን ማስጀመሪያ የበቀል ፊሽካ የነፋው። በእርግጥ ያን ጊዜ በቀጥታ የአማራ ህዝብ ከማለት ይልቅ ጌታቸው የአማራ ተስፋፊ ሊቃን የሚለውን የቅጽል ስም በመጠቀም ነበር እውነታውን ካባ ለማልበስ ሲሞክር የታየው። በእርግጥም ጌታቸው በአደባባይ እንደፎከረው በጊዜው የህወሓት ኃይል በአማራ ላይ ወረራን ሲፈጽም አደረገው። ህወሓት የዛሬ ዓመት በአማራ ክልል ባካሄደው ወረራ ከጪና እስከ ነፋስ መውጫ፣ ከቆቦ እስከ ደብረ ሲና የአማራው ህዝብ ላይ ቃላት ሊገልጸው ከሚችለው በላይ ጥፋት አድርሶበታል። በእድሜ የገፉ አዛውንት ሴቶችን ከመድፈር ጀምሮ በአደባባይ ወጣቶችን እስከ መረሸን ብሎም የአማራን ህዝብ ወደ ለየለት ድህነት ለማውረድ ለዘመናት የተገነባውን ሀብቱን ማውደም እንደዚሁም የቻሉትን ደግሞ በገፍ ወደ ትግራይ ጭኖ የማጓጓዝ ስራ ተሰርተዋል። ይህ የሆነው የዛሬ 10 ወይንም 40ና 50 ዓመት አይደለም። ይህ የሆነው ከወራት በፊትና የዛሬ ዓመት ነው። ይህንን ጥፋት በአደባባይ እንበቀላለን።
ብሎ በአንድ ህዝብ ላይ የበቀል ጦርነት ያወጀ ግለሰብ ዛሬ ደግሞ በተደራዳሪነት ስም ስለ ትግራይ ህዝብ እናገራለሁ በማለት ዛሬም መልሶ የአማራውን ህዝብ በበቀል ቃላት በግልጽ ሲዝትና ሲሳደብ ታይቷል። የህወሓት ሰዎች ለአማራው ያላቸው የጥላቻ ርቀትና ጥልቀት ነፍሳቸው ከስጋቸው እስካልተነጠለች ድረስ መቼም ቢሆን ሊተዋቸው እንደማይችል ከትላንትናው ምሽት የጌታቸው ቃለ ምልልስ በሚገባ መረዳት ይቻላል። የሱዳንና የኢትዮጵያ ችግር በሰላማዊ መንገድ ቢፈታ ጥቅሜ ይጎዳል ብሎ የሚያስብ አካል አለ። ይህ ኃይል በትግራይ የተደረገውን የዘር ማጥፋት ጦርነት በማፋፋሙ ረገድ ሁነኛ የነበረው ኃይል ነው። ይህ ኃይል አሁንም ቢሆን ያየውን ሁሉ መሬት የኔ ነው እያለ የሀገርን ሀብትና መከላከያ ሰራዊትን ሳይቀር በመጠቀም የሰሊጥ እርሻን ሲያሳድድ የሚኖር ኃይል አለ። ያ ኃይል አሁንም ከትግራይ ጋር ያላቸው ችግር በሰላም እንዲያልቅ ፍላጎት የለውም። ባገኘው አጋጣሚ ሁሉ የመንግስት ተቋማትንም ሆነ የሚዲያ ተቋማትን በመጠቀም ሰላምን በማደናቀፍ ላይ የተመሰረተ ኃይል ነው። ይሄ ኃይል የራያ መሬት የኔ ነው፣ የሁመራ መሬት የኔ ነው እያለ ሀገርን እንዲከላከል የተቋቋመን የመከላከያ ሰራዊት አስጨርሶ የሰሊጥ እርሻን የነጠቀ ነው። በመሆኑም የሱዳን ችግርም ጭምር በሰላማዊና በሕጋዊ መንገድ ቢፈታ የሚያጣው በመቶ ሺዎች የሚቆጠር ሄክታር መሬት አለ በማለት ነበር አማራውን ከትግራይም ከሱዳንም መሬትን ለመንጠቅ የሚፈልግ ኃይል አድርጎ ያስቀመጠው። ጌታቸው አማራውን ተስፋፊ መሬት ነጣቂ አድርጎ ካስቀመጠው በኋላ የሱዳንን ህዝብ ደግሞ ወንድም ህዝብ፣ የትግራይ ህዝብ የችግር ጊዜ መጠለያ አድርጎ ነው የሳለው። ጌታቸው ከዚህ ባለፈም አሁን የኢትዮጵያ መንግስት ከሱዳን ጋር ጦርነት ውስጥ መግባት የለበትም፣ ከሱዳን ጋር የሚደረገው ጦርነት የአማራን የሰሊጥ ነጋዴዎች ኪስ ለመሙላት ከሚደረግ ጦርነት ውጪ ሌላ ትርጉም የለውም ጭምር በማለት ጠቅላይ ሚኒስትሩንና የፌዴራል መንግስቱን ለመምከር እስከ መሞከርም ሲደርስም ታይተዋል። ጌታቸው በዚሁ ማብራሪያውም የሱዳን ጦርነት የተወሰነ የሰሊጥ ፍላጎት ማሟያን የሚሆነው፣ የአብይ መንግስት የመጀመሪያው ማድረግ ያለበት ነገር ቢኖር ከሱዳን ጋር ጦርነት እንዳይኖር ማድረግ ነው። ጦርነቱ ከተጀመረ የተወሰኑ ሰዎችን ኪስ የማድለቡን ያህል የኢትዮጵያን ትንሽም ቢሆን የመዳን እድል ግን ወደ ዜሮ ነው የሚያወርደው። በእንቅርት ላይ ጆሮ ደግፍ ነው የሚሆነው። እንደውም ኢትዮጵያ አሁን ያለችበትን ዲፕሎማሲያዊ ቅርቃር የባሰ ነው የሚያሰፋው። ጠቅላይ ሚኒስትሩ በአረበኛ ለሱዳን ህዝብ ስለ ሰላም ጻፉት የተባለው የምር ሆኖ መተግበር ነው ያለበትም። ከሻቢያ ጋር ሆነው ሀገር እንዳይረጋጋ እያተራመሱ ያሉት የሰሊጥ ነጋዴዎች ከሱዳን ጋር ገጥመን ተጨማሪ 10 ሺና 100 ሺህ ሄክታር መሬት እናገኛለን የሚለው ስግብግብ እሳቤ ብቻ ነው ያላቸው። እነሱ ትግራዮች አሁን ሱዳኖችን እያገዙ ነው ይላሉ። ሱዳኖች መሬታችን ያሉትን ለማስመለስ የትግራይ እገዛ አያስፈልጋቸውም ሲል ነበር የገለጸው። ጌታቸው አማራውን በተስፋፊነትና በትምክህተኝነት በኮነነበት በዚሁ በምሽቱ ቃለ ምልልሱ የሱዳንን ህዝብ ደግሞ ዘመድና ወዳጅ አድርጎ ነው የገለጸው። በዚሁ ማብራሪያውም ከትግራይ ህዝብ አንጻር የሱዳን ወንድም ህዝብ ለትግራይ ብዙ ውለታን የዋለ ህዝብ ነው። የሱዳን ህዝብ አንድም ችግር እንዲገጥመው አንፈልግም። የሱዳን ህዝብ አሁን ሳይሆን በፊት የትግራይ ህዝብ በተቸገረበት ወቅት ለዘመናት ቤቱን ከፍቶ ሲያስተናግድ የነበረ ህዝብ ነው። በመሆኑም እዚህ ጋር ግልጽ መሆን ያለበት ነገር ቢኖር የሱዳን ህዝብ አሁንም ምንም አይነት ችግር እንዲደርስበት የማንፈልግ መሆኑን ነው ነበር ያለው። አማራውን እያጥላሉና ወራሪ ተስፋፊ እያሉ ከመግለጽ ባለፈም የሱዳንን ህዝብ ደግሞ ትግራይ የችግር ጊዜ ደራሽ ወንድም ህዝብ ተደርጎ ነው በጌታቸው የተብራራው። አሁን እነ ጌታቸው የእግር እሳት የሆነባቸው ስሙን በሙሉ አፋቸው ወልቃይት ብለው መጥራት የማይፈልጉት፣ ከዚያ ይልቅ ምዕራብ ትግራይ በማለት የሚገልጹት ከእጃቸው የወጣው የወልቃይት ጉዳይ ነው። ጌታቸው በዚሁ ዙሪያም ወልቃይት የተካለለው ከታሪክ አንጻር ሳይሆን የትግራይ ህዝብ በቦታው ስለሚኖር ነው ሲል ነበር የመከራከሪያ ሀሳብን ሊያነሳ ሲሞክርም የታየው። ጌታቸው ቀጠለም። ምዕራብ ትግራይ ወይንም ወልቃይት ወደ ትግራይ የተካለለው የትግራይ ህዝብ አካል ስለሆነ ነው እንጂ ታሪካዊ ግዛት በሚለው ሂሳብ ብናሰላ ከአፋር ውጡ የተባልንበት ብቻ ሳይሆን ሌላም አካባቢ ሳይቀር የትግራይ ነበር። በትግራይ በኩል ወደ ታሪካዊ የግዛት ጥያቄ ከተገባ ብዙ ቦታ የምንጠይቅ ይሆናል። አሁን እየተባለ ያለው ህገ መንግስቱን እንደ መነሻ እንውሰደው ነው። ወደ ታሪክ የግዛት ማስመለስ ጨዋታ ከተሄደ ለአማራ ተስፋፊዎች ጎጂን የሚሆነው። የአማራ ክልል የመጣው በህገ መንግስቱ የመጣ በመሆኑ ነገሩን ወደ ታሪክ ከወሰድነው አማራ ክልል የሚባል ነገር አይኖርም። በህግና ህገ መንግስት እንመራ ካልን የአማራ ተስፋፊ ሽፍቶች በመከላከያ ሰራዊትና በሻዕቢያ ሰራዊት ታግዘው ምዕራብ ትግራይን ወይንም ወልቃይትን ወረው እንዲቆዩ አይፈቀድላቸውም። የትግራይ አስተዳደር ወደ ቦታው መመለስ መቻል አለበትም። በዚህ ዙሪያ የተወሳሰበ ምንም ነገር የለም። ይህንን ካደረጋችሁ ይህንን እናደርጋለን የሚባል ነገር ሊኖር አይችልም። እነዚህ ነገሮች ቀይ መስመር ምናምን በሚለው ሲገለጹ ይሰማል። አሁን ይህንን ቀይ መስመር እርሱት ሲል ነበር የተናገረው። ከዚህ ውጪ በራሱ በህወሓትና በፌዴራል መንግስቱ መካከል ይኖራል ተብሎ ስለሚታሰበውም ድርድር ጉዳይም ጌታቸው ማብራሪያ ሰጥተዋል። ህወሓት ገና ዝግጅት ላይ እንደሆነ፣ ወደፊት የሚገልጸው ነገር እንዳለ፣ ከትግራይ ህዝብ ጋር የሚመከር መሆኑን ነው ያብራራው። በዚሁ ማብራሪያውም በድርድሩ ዙሪያ ከምናስቀምጣቸው መሰረታዊ ነገሮች ውጪ በሌሎች ጉዳዮች መወያየት እንችላለን። ነገር ግን ህወሓት እንደ ፓርቲ ብቻውን አይወስንም፣ ህዝብንም እናሳትፋለን። መንግስት እነማን ናቸው ወክለውኝ የሚደራደሩት የሚለውን ወስኖ የምንሄድበት ነው የሚሆነው። ጊዜ ወሳኝም ቢሆንም የሚያሯሩጠን ነገር አይኖርም። ለእኛ በዚህ ጉዳይ የተሟላ ምላሽ ለመስጠት የሚያስችል ግልጽ ስዕል ተፈጥሮልናል ብለን እናምናለን። መሰረታዊ አገልግሎት ጉዳይ የድርድር ነጥብ መሆን አይችልም። መንግስት ስልክና ባንክን የምከፍተው ተደራድሬ ነው ሊል አይችልም። እነዚህ አገልግሎቶች ለሰላም ድርድር ዝግጁ የሆነ አካል የሚያስቀምጣቸው ንጣፎች ናቸው። በመሆኑም እነዚህ የድርድር ነጥቦች መሆን የለባቸውም። መሰረታዊ አገልግሎቶች ለድርድር የሚቀርቡ አይደሉም ሲል የህወሓቱ ቃል አቀባይ ጌታቸው ረዳ በትላንትናው ዕለት የምሽት መግለጫው ተናግሯል። አበቃን። ሰናይ ጊዜን ተመኘን።